አማን አማን ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን።
ለመላው ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ አደረሰን በማለት መልካም ምኞቴን በአክብሮት መግለጽ እፈልጋለሁ። ሚኒስቴር መስሪያ ቤቱ ተልእኮ አንጻር ይህ ሚኒስቴር መስሪያ ቤት የአስፈጻሚ አካላት ተልእኮና ተግባር በሚደነግገው አዋጅ 1263/2014 ዓመተ ምህረት በአዲስ መልክ የተደራጀ ሚኒስቴር መስሪያ ቤት ነው። ሚኒስቴር መስሪያ ቤቱ በዋናነት ከዚህ በፊት በተለያዩ የሚኒስቴር መስሪያ ቤቶች ሲሰሩ የነበሩ ተልእኮዎችን የያዘና በተጨማሪም ተጨማሪ ዝርዝር ተልእኮዎች ተካተውበት በ2014 ዓመተ ምህረት የተቋቋመ ተቋም ነው ማለት ነው። ምንም እንኳ ዘርዘር ያሉ ተልእኮዎችና የስራ ኃላፊነቶች ያሉት ተቋም ቢሆንም በዋናነት ግን በሁለት ጉዳዮች አተኩሮ የሚሰራ ሚኒስቴር መስሪያ ቤት ነው ማለት ነው። በሚኒስቴር መስሪያ ቤቱ አንደኛውና መሰረታዊ ጉዳይ ከመስኖ መሰረተ ልማት በሀገር አቀፍ ደረጃ የማልማትና የምግብ ዋስትናን ከማረጋገጥም ባሻገር ለትርፍ ምርታማነትንም የሚደግፉ የመስኖ መሰረተ ልማቶችን የመገንባትና የማስተዳደር ተልእኮው አንዱና ዋናው core ተልእኮው ነው። ሁለተኛው ተልእኮው ደግሞ የአካታች ብልጽግናን መርህ መሰረት አድርጎ በአርብቶ አደር፣ ከፊል አርብቶ አደርና ቆላማ አካባቢዎች ያሉ የሀገራችንን እምቅ የመልማት አቅም ፈልቅቆ በማውጣት ለሀገራዊ ኢኮኖሚ ልማት የራሱን አስተዋጽኦ እንዲያደርግ የሚያደርግ ሁለተኛው core ተልእኮ ይዞ የሚሰራ የሚኒስቴር መስሪያ ቤት ነው ማለት ነው። ባለፉት 2.5 ወይ 3 ዓመታት በዋናነት ተቋሙን የራሱን የማደራጀትና የማዘጋጀት ስራ በስፋት እየሰራ የቆየ ተቋም ነው። ከዚህ በፊት የተጀመሩ የመስኖ ልማት ፕሮጀክቶችም አዳዲስ ተጨማሪ ፕሮጀክቶችም ቀርጾ በተለያዩ ደረጃ በአገሪቱ እየተገበረ ያለ ተቋምም ነው። በቀጣይነትም እነዚህ የፕሮጀክት ስራዎች በስኬት ለማጠናቀቅ ትኩረት አድርጎ የሚሰራ ሚኒስቴር መስሪያ ቤት ነው ማለት ነው። ለመላው ኢትዮጵያውያንና ኢትዮጵያውያት፣ በመላው ዓለም ያላችሁ ትውልደ ኢትዮጵያውያንና ኢትዮጵያውያን እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ አደረሰን በማለት መልካም ምኞቴን በአክብሮት መግለጽ እፈልጋለሁ። አመሰግናለሁ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን።